በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እንደምን ቆያችሁ ውድ የኢትዮጵያ የዓለም ብርሃን ቤተሰቦች? አሜን። የቅዱሳን አምላክ የድንግል ማርያም ልጅ ዛሬም ዘውትርም የተመሰገነና የተወደሰ ይሁን። እንግዲህ እኔ ምስክርነትን ለመስጠት የምፈልገው ምንድነው? አንድም ምስክርነትን ማዳመጥ ምን ያህል ዋጋ እንዳለው ስለተረዳውበት ነው። ሁለት ደግሞ የቃል ኪዳኑ ምልክት ኃያልነትን ነው መናገር ፈልገው። ያው ከዚህ በፊት ምስክርነትን የሰጠሁበት አጋጣሚ ያለ የቃል ኪዳኑ ምልክት ለእኛ ብዙ ጠቅሞናል፣ ብዙ ነገር ያደርግልናል፣ ማምለጫችንም መርከባችንም ነው፣ ብዙ ነገራችን ነው። እንግዲህ እና ምንድን ነው ትዳር ከመያዜ በፊት ስለ ወሊድ ወይም የምጥ ነገርን የመውለድ ነገር ሳስብ በጣም እጨነቅ ነበር። እና አንድ ቀን እመቤቴ ድንግል ማርያም በማዋለጃ አልጋ ላይ የተኙ ብዙ ሴቶችን እያሳየችኝ እኔን ያመኑ ትለኛለች፣ በሰላም ሲገላገሉ ታሳየኛለች። እኔን ያመኑ እያለች በሰላም ሲገላገሉ ታሳየኛለች። እኔን ያላመኑ ትልና እንደዛው በምጥ ደግሞ እየተጨነቁ ያሉትን ብዙ ሴቶች እንደዛው ታሳየኛለች። ከዛ ወዲያውም ከህልሜ እነቃለሁ ማለት ነው። ወይም እመቤቴ በቃ እኔን ለማስተማር ፈልገሽ ነው፣ አመሰግናለሁ እናቴ። ስለዚህ አንቺን ያመኑ አይጨነቁም ማለት ነው፣ አንቺን ያላመኑ ነው የሚጨነቁት ማለት ነው ብዬ እመቤቴን አመስግኜ አለፍኩኝ ማለት ነው። አሁን ከእለታት አንድ ቀን ደግሞ ወደ ትዳር ዓለም ውስጥ ከገባሁኝ በኋላ ነፍሰ ጡር ሆንኩኝ። ከዛ ጸነስኩኝ። ከዛ ዕለት ዕለት ደግሞ ያው ዲያብሎስ አያርፍምና በአእምሮ ሾክ እያለ ያስጨንቃል አንዳንዴ። እና የምጥ ቀን ሲመጣ እንዲህ ስትሆኚ ነው እንዴት ነው ምናምን እያለ የማስጨነቅ ነገር አለ። እጨነቃለሁ እና ስጨነቅ ግን በምን እጽናና ነበረ? እመቤቴ ለእኔ የተናገረችውን እኔን ያመኑ ብላ በሰላም የተገላገሉትን ስላሳየችኝ እኔም ደግሞ በቃ እኔ እመቤቴ ባሪያ ነኝ፣ ስለዚህ አትተወኝም እያልኩኝ በዛ ቃል እጽናና ነበር። ሁለት ደግሞ ምንድን ነው ወለተ ማርያም ከአሰላ ምስክርነትን የሰጠችበት አጋጣሚ አለ። በመውለድ ስለ ወሊድ ምናምን ሆስፒታል ላይ እመቤታችን የሰራችላትን ድንቅ ስራ ምስክርነት ሰጥታን ነበር እና እሱን በተደጋጋሚ አዳምጠው ነበረ። በዛ ቃል እጽናና ነበረ። የቃል ኪዳኑ ምልክት ሰውነቴን እየዳበስኩኝ በቃል ኪዳኑ ምልክት እየጠራው ቸሩ መድኃኔዓለምን እማጸነው ነበረ። እንደዛ እያልኩኝ ቸሩ መድኃኔዓለምን እማጸነው ነበር። እንዲሁም እንደው በሰላም እንደመገላገል አምን ነበረ። እንደው መድኃኔዓለምን ምን እለው ነበረ? በቃ ኧረ ሰውም ሳያየኝ ሳይሰማኝም በሰላም በቃ እለው ነበር። በሰላም አረ ጩኸቴን በቃ ብዙ ጊዜ ያው የምጣርን ታውቃለህ፣ የምጥ ሁኔታን ታውቁታላችሁ። እና ድምፄ ለሰው አይደለም ለእኔ እንኳን አይሰማኝ እያልኩኝ እማጸነው ነበር መድኃኔዓለምን። እና ገና ስምንተኛ ወር አካባቢ ተጠግቼ ሽርቷ ፈሰሰኝ። ማለት መጋቢት 10 ልወልድ ጥር 29 ሽርቷ ፈሰሰኝ። እና ሌሊቱን ያው በ29 ነው ሽርቷ የፈሰሰኝ። በቃ ነገ እለቱ ሐሙስ ነው። በቃ ነገ አርብ ሆስፒታል ሄጄ እታያለሁ ብዬ ሳልሄድ ቀረ ሆስፒታል። ሌሊቱን ግን አንድ ህልም አየሁኝ። ያም ህልም ምንድን ነው? አገለግልበት የነበረው ደብር ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ይባላል እና ከጓሮ ጎርጎሪዎስ አዳራሽ አለ። ያ ጎርጎሪዎስ አዳራሽ በምስጥ ተከቧል። ምስጥ ከቦታል እና ያንን ምስጥ አንድ ወንድ የሚመጣና ሊያራግፈው ይሞክራል። የሚያራግፍበት ነገር መቀርቀሪያ ነው፣ የቤት መቀርቀሪያ ነው። በዛ ሊያራግፍ ይሞክራል። ከዛ እንኳን ሊያራግፈው ይቅርና ከብዶት ማራገፉ ሄዶ መጥፎ አወዳደቅ ይወድቃል። እኔ መቀርቀሪያውን እቀበልና ምን አደርጋለሁ? አራግፈዋለሁ ምስጡን።
እዛው አዳራሽ ውስጥ ግን ሰንበት ተማሪዎች ይመስሉኛል መብራት አለ። ውስጥ ላይ ግን ድራማ ይሰራሉ። ድራማ እየተሰራ ድራማ ልምምድ እያደረጉ ነው። እኔ ያንን ምስጥ አራግፈውና እዛው አዳራሹ አጠገብ የተነጠፈ ፍራሽ አለ። እዛ ላይ ባለቤት ያለ፣ እኔም እዛ ላይ ሆነና ሽርቷ እንደሚፈሰኝ ሲሰማኝ ለቤተልሔም እኮ ቅርብ ነን፣ ግን እንደዚህ ሆኜ እዚህ ቤተልሔም አካባቢ መቀመጥ የለብኝም ብዬ ያልኩ እያሰብኩ እያለ አንድ መነኩሴ የአንድ ደብር አስተዳዳሪ ናቸው። ከታች ወደ እኛ ሲመጡ አያቸዋለሁ። እኚህ መነኩሴ አሁን ላሳልምሽ ሊሉ ነው፣ እንደባርክሽ ሊሉ ነው፣ እንዴት ነው የማልፈው እያልኩኝ እያሰብኩ እየተጨነቅኩ እያለ ልክ አጠገቤ ሲቀርቡ እሳቸው ሳይሆኑ ማን ሆኖ ይቀየርብኛል? አንድ ቢሮ ላይ የማውቀው የስራ ባልደረባዬ ሙስሊም እሱ ሆኖ ይቀየራል። እንዴት ናችሁ ምናምን ብለው ሰላም ብለውን አጠገባችን ያልፋሉ። ከርቀት ሳያቸው መነኩሴ ናቸው፣ ማቃቸው አስተዳዳሪ ናቸው። ሲቀርቡ ግን ሙስሊም ሆነው ያልፋሉ። ከዛ የዛ የቤተ ክህነቱ የወረዳው ቤተ ክህነት ኃላፊ እና አንዲት ማላቃት ጠየም ያለች መነኩሴ ወደ እኛ ይመጡና ኑ ብለውን ወደ ጓሮ ይዘውን ይሄዳሉ። በእውኑ ያ ጓሮ የቅዱስ ዮሐንስ ጸበል አለ። በእውኑ ማለት ነው። በህልምም የሚወስዱን ወደዛ ነው። ጸበል እንድንጠመቅ ነው የሚወስዱን እና እዛ ከወሰዱን በኋላ ግን ከባለቤቴ ጋር እንለያያለን። እሱ ወደ ታች ይወርዳል፣ እኔ ወደ ሌላ በስተቀኝ በኩል ነው የምወጣው። የምወጣበት ቦታ ግን ከፍታ ያለውና ዋሻ ነው። ዋሻ ውስጥ ቅዱሳት ስዕለ አድኅኖዎች አሉ። ከላይ ልክ እንደ አጀና ሚካኤል ወይም ከላይ የሆነ የሚወርድ ጸበል አለ። ከዛ ነይ ተጠመቂ ስትለኝ ሲሉኝ እኚህ መነኩሴ ቆይ ከዛ ፊት መቅደም ያለበት ነገር አለ እና ወደ ስዕል አድኖ እሰግዳለሁ። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም እያልኩ እሰግዳለሁ። ከዛ ልክ ስንበረከክ ከላይ ከዳገቱ ላይ የሚወርደው ጸበል ጭንቅላቴን ይነካኛል። መነኩሴዋ ደግሞ ወደ እኔ ይረጫሉ ጸበሉን ማለት ነው። ልክ እንደዛ ብዬ ተነሳውኝና ጸበሉ ነክቶኛል፣ ግን በዋናው ጸበል አልተጠመኩም። በዚህ ልጠመቅ ስል ቆይ አሁን አይደለም ብለውኝ እኚህ መነኩሴ ይዘውኝ ወደ ታች ይወርዳሉ። ባለቤቴ ግን ከርቀት ሌላ ቦታ ላይ ጸበል እየተጠመቀ ሲጮህ ሰማዋለሁ። እና እሱ የተጠመቀበት ቦታ ላይ ወሰዱኝ ማለት ነው። ከዛ ያን ቦታ ሳየው ደግሞ ወራጅ ወንዝ ነው እና ግን ከጎኑ ላይ የሆነ የሚፈልቅ ጸበል አለ፣ ልክ እንደ ምንጭ ማለት ነው። የዛ ነው ወደ ወራጅ ወንዙ የሚቀላቀለው። እና አንተ ለዚህ ጸበል ነው የጮህከው፣ እንደዛ ስትጮህ የነበረው ለዚህ ጸበል ነው እለዋለሁ። ያ ጸበል አንቺ ሚስጥሩ አልገባሽም ይሉኛል እኛ እናት። በወራጁ ውሃ ጸበሉን እያጠመቁኝ ከዛ ወገቤንም ከናሸዋው ያው እንደ እምነት ይመስለኛል ከናሸዋው እያነሱ ወገቤንም እንትን እያሉ አንቺ ሚስጥሩ አልገባሽም ይሉኛል። እንደዛ እያሉኝ ብንን አልኩኝ ማለት ነው። ይሄ የሆነው መቼ ነው? በ29 ለ30 ማንጊያ 9 ሰዓት ከምናምን ይሆናል። ከዛ ለባለቤቴ ነገርኩት። እንግዲህ ያው ድራማውም ከጊዜው አንፃር ነው፣ የአምስቱም የመነኩሴውን ወደ ሙስሊምነት መቀየር ስለ ጊዜው ሁኔታ ይመስላል ምናምን ብለን ተነጋገርን። ግን ቀኑ ያው 30 ስለሆነ ያ ሰውዬ ቅዱስ ዮሐንስ ሊሆን ይችላል። ያቺም መነኩሴ ያየናት ይዛን ሄደችው እሷ እመቤታችን ልትሆን ትችላለች ተባባልንና በእለቱ ወደ ሆስፒታል ቀን ላይ ወደ ሆስፒታል ሄድኩኝ ለመታየት። ከዛ ሽርትዋን የፈሰሰሽ መውጣት አትችይም ተባልኩኝ። በጎንሽ ነው መተኛት ያለብሽ፣ ለሽንትሽ ራሱ መውጣት አትችይም፣ እዚሁ ከሆነ ነው እንጂ ለምን ልጅ ይታፈናል፣ ልጅ ይሞታል ምናምን ነገር አሉኝና እዛው አስተኙኝ ማለት ነው። ከዛ ክትትል ያደርጉልኝ ነበር። አልትራሳውንድ ሲያደርጉ ውሃ ፈሳሽ ነገር ውስጥሽ ምንም ነገር የለም ምናምን ይላሉ እና surgery እንደምሰራ ነው የሚናገሩት በተደጋጋሚ። በቃ ምን ልበላችሁ በጣም ያስጨንቃል። ሆስፒታል ላይ ብዙ ሴቶች ለረጅም ሰዓት ሲያመጡ ሲጮሁ ሲጨነቁ ይቆዩና surgery ሲሰሩ ታያላችሁ። ወይ ደግሞ ልጅ ታፍኖ ሞተ ሲባል ታያላችሁ። እኔ ያረፍኩበት ቦታ ላይ ደግሞ በቃ ይሄ ማለት እንትን ምንድነው ውርጃ የገጠማቸው ሴቶች ነበሩ እኔ ጋር እየመጡ የሚያርፉት እና ብዙ ነገር ነው እዛ ክፍል የሚሰማውና በጣም ያስጨንቅ ነበረ።
እኔ ግን እመቤቴን እማጸናት ነበር። በሰላም ከዚህ ደጅ በሰላም ሁለት አርገሽ አውጪኝ እያልኩኝ፣ እንዴት አርገሽ ይሆን እመቤቴ የምታወጪኝ በሰላም እያልኳትኝ፣ ጩኸቴ ለሌላም ሰው አይሰማ፣ እንኳን ለሌላ ሰው ለእኔ እንኳን አይሰማ፣ እናቴ በሰላም አሳቀፈሽኝ፣ በሰላም ወደ ቤት ያግቢኝ እያልኩ እማጸናት ነበር። የቃል ኪዳኑ ምልክት ሰውነቴን እደባብስ ነበር። በሱም በቃል ኪዳኑ ምልክትም ቸሩ መድኃኔዓለምን እማጸነው ነበር። በሰጠህን ቃል ኪዳን፣ በገባህልን ቃል ኪዳን እያልኩኝ ቸሩ መድኃኔዓለምን እማጸነው ነበር። እግዚአብሔር ይመስገን። በ6 የቅድስት አርሴማ ማለት ጠዋቱን ታይቼ፣ ጠዋቱን አይተውኝ surgery አንድ ሳምንት በኋላ surgery ትሰራለች ብለው ወስነው እኔ ከሰዓቱን 10 ሰዓት ተኩል ላይ 10 ደቂቃ፣ 10 ደቂቃ ከበዛ 15 ደቂቃ ውስጥ በሰላም መገላገል ችያለሁ። በሰላም ምንም ጩኸት በሌለበት፣ ምንም ጣር ስቃይ በሌለበት በሰላም እመቤቴ አሳቅፋኝ በሰላም ወደ ቤቴ መግባት ችያለሁ። እና የእመቤቴን ድንቅ ስራ ለመናገር ፈልጌ ነው። ድንግል ማርያምን አመስግኑልኝ፣ ቅዱሳንን አመስግኑልኝ፣ ቸሩ መድኃኔዓለምን አመስግኑልኝ። አመሰግናለሁ ስላዳመጣችሁኝ። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ወንድሜ ብሩክ እንደምን አለ? እንቁ የኢትዮጵያ ዓለም ብርሃን ቤተሰብ እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ወንድሜ ብሩክ ይህንን ምስክርነት ይጠቅማል ካልክ አስተላልፈው። ህልሙን ያየሁት ትላንት ሌሊት ለመጋቢት 13 አጥቢያ ነው። ህልሙን አይቼ እንደነቃሁኝ እንዳረሳው ብዬ ቶሎ record ለማድረግ ስለቸኮልኩኝ ሰላምታ ሳላስቀድም record አድርጌው ነበር። ለእሱም ይቅርታ ጠይቃለሁ ቤተሰቦቼ። ከዚህ ድምጽ ቀጥሎ የምትሰሙት ትላንት ሌሊት record ያደረኩትን ነው። ቤተሰቦቼ አደራ በጸሎታችሁ አስቡኝ። ወለተ ብርሃን እያላችሁ ከነ ሙሉ ቤተሰቦቿ እያላችሁ በጸሎታችሁ አስቡኝ። አመሰግናለሁ። እግዚአብሔር ያክብርልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ከሌሊቱ 8 ሰዓት ከ41 ደቂቃ ነው። ልጄ አጠገቤ ስላለች በጣም ደንግጬ ነው። የሚይዘው የሚጨብጠው ጠፍቶኝ ነው። በስመ አብ እግዚአብሔርን እኔ አላቅም። እንደዚህ አይነት ህልም የሚያስደነግጥ ህልም አይቼ አላቅም። በጣም ነው የጨነቀኝ። ነፍሴ አሁን ራሱ ልትወጣ እያለች ነው። በጣም ነው የሚያስደነግጠው ያየሁትን ህልምና ህልሙ በቃ አሁን መሽቷል፣ ደወሉ ሊደወል ነው የሚል ድምጽ ጆሮዬ ላይ ሰማሁና ደወሉ ከመደወሉ በፊት ጨለማዋን እንዳለ ምድሯን ጨለማ በጨለማ ሽፍን ሽፍን አለ። በቃ በአንዴ ማለት ነው። እያየን እየሰማን ሰው ባለበት ሆኖ እንዳለው ጨልም አለ። ከዛ እንዳልኳችሁ አሁን ደወል በቃ ሊደወል ነው፣ የመጨረሻው ደወል ለመደወል ሰዓቱ ደርሷል የሚል ድምፅም ጆሮዬ ላይ ይመጣል። ከዛ በኋላ በስመ አብ እየጨለመ ሲሄድ ሰው ወደሚሄድበት ወደዛ ወደዚህ ወደዛ ብቻ ወደ ግራ ወደ ቀኝ ይጣደፋል ለመሮጥና ባለበት ይጨልመዋል። እና የኢትዮጵያ ዓለም ብርሃን ቤተሰብ የሆንን ደግሞ ባለንበት ሆነን የቃል ኪዳኑን በስመ አብ ወወልድ ወመንፈስ ቅዱስ ቃል ኪዳኑን በሉ። አሁን ቃል ኪዳኑን ተናገሩ። ቃል ኪዳኑ እያላችሁ ጸልዩ። ቃል ኪዳኑ እያላችሁ ጸልዩ። ኢትዮጵያ የሥላሴ ክብራቸው መገለጫና ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ እያላችሁ አሁኑን ጀምሩና ጸልዩ እንባላለን እና በሌሊቱ በእንባ ሆነን እንጸልያለን።
እየደጋገምን ማለት ነው። ከዛ በኋላ ምንድነው በቃ እግዚአብሔርን እንጃ ከሰማይ የሚወርደውን የጥይት ድምጽ ድሮ በልጅነቴ ስለማውቀው ድምፁ ከሱ እጥፍ ሆኖ መሬት ላይ ሲወድቅ በጣም ነው መሬት የሚንቀጠቀጠው። እና ህዝቡ በቃ ዋይታ ነው፣ ዋይ ዋይ ነው። እኔ እንጃ ድምፁ በቃ በጣም ስለሚያስፈራ ሰው ሁሉ ዋይ ዋይ ነው የሚለው። በጣም ያለቅሳል፣ ይጮሃል፣ ያለቅሳል፣ ይጮሃል፣ ያለቅሳል፣ ይጮሃል። እና ከአጠገቤ እኔ በአጋጣሚ ሆኖ ከስንት ጊዜ በኋላ ነው ወይ ሁሉ ወደ ከሰማይ የሚወርደውን የጥይት ድምጽ መስማት ከጀመርኩኝ ከስንት ደቂቃዎች በኋላ አጠገቤ ያገኘኋትን ልጄ ናት። ከዛ ልጄ የማስቀምጥባት ቦታ፣ ምክንያቱም መሬት ላይ የሚያርፈውን በየ አንዳንዷ መሬት ነው እያረፈ ያለው እና ምን ላይ ልደብቃት፣ ምን ላይ ልሸሽጋት? በኋላ ምን አደረኩኝ? ወደ ውስጤ ወደ ሆዴ ውስጥ አስገብቼ፣ ሆዴ ውስጥ ስል እቅፍ በእቅፌ ውስጥ አስገብቼ መጸለይ ጀመርኩኝ። የኢትዮጵያ ሥላሴ ክብራቸው መገለጫና መመስገኛ ምድር የምትሆን ማለት ነው። እንደዛ እያልኩኝ በመሃል ግን በቃ አለቅሳለሁ፣ ጭንቁን አልችለውም። ሰውንም ባያለበት የኢትዮጵያ ዓለም ብርሃን ቤተሰብ ብቻ ነው እኔ የሚሰማኝና የሚታየኝ ድምጽ፣ የሌላ ሰው ድምጽ የት እንደተጠራርጎ እንደሄደ አላውቅም። ዋይ ዋይ እያለ በቃ ወዴት እየተጠረገ እንደሚሄድ እኔ አላውቅም። በቃ የለም ብቻ አጠገቤ ከሩቁ ምናምን የሚሰማኝ ግን እኔ የማውቃቸውን የኢትዮጵያ ዓለም ብርሃን ቤተሰቦች የሆኑ ከአጠገቤ ዝም ብሎ ራቅ ራቅ ያለ ድምጽ በቃ የማውቃቸውን ሰዎች ብቻ ድምጽ ነው የሚሰማኝ። እና ሌላው የኢትዮጵያ ሕዝብ ግን እኔ እንጃ በቃ የት ተጠርጎ እንደሚሄድ አላውቅም። በዛው ነው በአንዴ ብን ብሎ የሚጠፋው ሲያርፍ ወደ መሬት፣ ጥይቱ ወደ መሬት ሲያርፍ እንዳለ በአንዴ በቃ እንደ የሆነ ነገር በቃ በአንዴ ብን ብሎ እንደሚጠፋ ነገር ነው ብን ብሎ የሚጠፋው ህዝቡና በምድር ላይ ሁሉ ነገር የሚቀረው ቤተክርስቲያን ብቻ ነው በቃ ቀርቶ የሚታየኝና ሁሉም በአንዴ ነው ጥፍት እያለ እየሄደ የሚታየኝ። ከዛ እኔ በድምጽ ያለው ጩኸት ያለውን ድምጽ እያወጣሁኝ እያለቀስኩኝ ልጄ እዛ እቅፌ ውስጥ አስገብቼ ጩኸቱን አልቻልኩትም። በቃ እጮኻለሁ፣ አለቅሳለሁ፣ ዋይ ዋይ እላለሁ። እንዳልኳችሁ ኢትዮጵያ ዓለም ብርሃን ቤተሰብ የሆኑ ሰዎችም ድምፃቸው ይሰማኛል። የሌላው ቀና ብዬ ማየት አልችልም። ጭራሽ እኔ እንዳጎነበስኩ ነው። ልጄን ራሱ ከየት መጥታ እቅፌ ውስጥ እንደገባች እኔ ምንም ልነግራችሁ አልችልም። እኔ ድምፄ በጣም ከፍታ ያለውን ነው። ሌላ ሰው ጭራሽ እኔ ከአጠገቤ ምናምን ቀና ብዬ ለማየት አልችልም። የሚታየኝ ብቻ እየቀረ ያለው የሚመስለኝ በቃ ቤተክርስቲያን ብቻ ነው። እና እዛ ቤተክርስቲያኑ ግን የሚታየኝ የድንግል ማርያም ያለበትን ስዕል ከላይ በቃ ዝም ብሎ እንደ በሰማይ ላይ እንደተንሳፈፈ በቃ የድንግል ማርያምን ስዕል ብቻ ነው የሚታየኝ። ከዛ በኋላ እንደሱ እየታየኝ ይመስለኝና ቀና ብዬ ላይ በጣም ነው የምፈራው። በቃ በጣም በቃ በጣም ነው የሚያስፈራው ድምፁ፣ ጩኸቱ ምናምን። ግን እሱን እየሰማሁ እያለ ከአጠገቤ እናት የምትመስል ሴት ድምጽ ይሰማኝና አይዞሽ ልጄ፣ አሁኑኑ አንቺ ያድነናል የምትይውን ቃል ኪዳኑን በይ፣ አሁንም እሱን ያድንሻል፣ ከነ ልጅሽ የሚያድንሽ እሱ ነው የሚል ድምጽ ደግሞ ይሰማኛል። ቀና ብዬ እናቴ ናት እንዴ? የእናቴ ድምጽ ነው፣ የወለደችኝ እናቴን ድምጽ ደግሞ የተሰማኝና እናቴ አለች እንዴ? ተርፋለች እንዴ እናቴ? ወይኔ እናቴም ተርፋለች ማለት ነው። እናቴ ነይ ወደ እኔ ተጠጊ ስትለኝ ችግር የለውም እኔም ከጠፋው እጠፋለሁ፣ ብቻ ግን አንቺ ያተርፈናል ቃል ኪዳን አለን ብለሽ የምትናገሪበት የነበረውን ነገር እንዲያተርፈን እዛ ሆነሽ አሁን ባለሽበት ቀና ሳትይ ጸልይልኝ፣ ጸልይልን፣ በቃ እሱን ካተረፈ ያተርፈናል ያልሽውን ነገር ነው በቃ እኔ የምተማመነው ትለኛለች። እንዴ እውነትሽን ነው፣ አንቺ እናት አይደለሽ እንዴ? እናት ናት እንጂ ለሀገሯ፣ ለልጇ፣ ለሕዝቧ የምታድነው። አንቺ ጸልይልን እንጂ የእናት ምርቃት እኮ ነው ሊያተርፈን የሚችለው። አይ በፍጹም አንቺ ነሽ ልትጸልይልን የምችለው የምትችይው፣ ቃል ኪዳን አለን ብለሻል። እኛ መልእክት አለን፣ የምንሰማው የነበረውን ነገር ሁሉ ያተርፈናል ብለሽ ስለነበረ እሱን እንድትይ ነው የምፈልገው። በቃ አሁንም እሱ ደጋግመሽ ቤት ነኝ እና በቃ ጥይቱ ይዘንባል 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 ይዘንባል። በቃ እንደ ዝናብ ነው፣ እንደ ጉድ ነው እየዘነበ ያለው እና ጩኸቱ አልቻልኩትም። እንጃ በቃ ጩኸቱ አልቻልኩትም፣ ድምፁ አልቻልኩትም ማለት። ከዛ እኔ እጮኻለሁ፣ ልጄንም ከስሬ ሆና ትጮኻለች። እንዳልኳችሁ እዛ ሆነው ኢትዮጵያ ለብርሃን ቤት ሆነው ቃል ኪዳኑ ያሉ ይጮኻሉ እና አልቻልኩትም ይመስለኛል። ድምፁ የሚመጣው ከሰሜን በኩል ነው፣ ከሰሜን በኩል ነው እና ያቺ ሰሜን የምትባለውን ጀምራለች። በቃ አታቆምም። አሁን እስኪጠፋ ድረስ፣ ምድር እስኪጠፋ ድረስ አሁን ታዘንበዋለች እና አይቀርላችሁም እየተባለ በቃ በጣም በጩኸት እናለቅሳለን እላቸዋለሁ። እኔ በቃ አልቻልኩትም፣ ድንጋጤ ሁላ፣ እግዚአብሔር ምስክሬ ነው። አሁን ከሌሊቱ 8 ሰዓት ከ41 ደቂቃ ላይ ነው የነቃሁት እና በጣም ነው በቃ የደነገጥኩት። አልቻልኩትም ወገኖቼ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ የተሰማኝ ያየሁትን ብታዩ እኔ እንጃ መቆም ነው የሚያቅታችሁ በእውነት፣ እኔ አልቻልኩትም። እና እሷ ልትነሳ፣ ልጄ ልትነሳ ስትል ነው ያቆምኩትና ከሰሜን በኩል በሰሜን ሰሜን ናት የምትጀምረው አሁን መጀመሪያ እና ከሰሜን ነው የሚመጣው የጥይቱ ፍሰት፣ ማለት በሰማይ ላይ የሚዘንበው ያለው፣ እኛ ላይ የሚዘንበው ያለው ከሰሜን የመጣ ነው ብሎ ነው የሚናገሩት መጀመሪያ። እና ሰሜን ማን ነው? በቃ ጭራሽ ግራ ገብቶኝ ለራሴ በጣም ደንግጫለሁ። እና በስመ አብ ወወልድ ወመንፈስ ቅዱስ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ